ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የጉበት በሽታ እና እርግዝና ይሰኛል ማለት ነው። እንግዲህ በእርግዝና ጊዜ የጉበት በሽታ እንዴት ነው የሚለው ነው የምናየው። Hepatitis B ይሰኛል በሕክምና ቋንቋ አጠራሩ። ጉበትን የሚያጠቃ ቫይረስ በመባል የሚከሰት የበሽታ አይነት ነው። በምን ሊተላለፍ ይችላል የሚለውን በምንመለከትበት ጊዜ በደም ንክኪ፣ ጥንቃቄ የጎደለው የግብረ ስጋ ግንኙነት በምናደርግበት ጊዜ፣ እንደዚሁም ጥንቃቄ የጎደለው የግብረ ስጋ ግንኙነት ስንል ይህንን በሽታ ከተያዘ ሰው ጋር direct የሚደረግ ወይም ደግሞ ያለምንም መከላከያ የሚደረግ የግብረ ስጋ ግንኙነት ነው። ይህም ስራቸውን በዚህ ላይ ላደረጉ ሴቶች ማለትም በሴተኛ አዳሪነት ለሚተዳደሩ ሊሆን ይችላል። እንደዚሁም ደግሞ ከተለያዩ ወንዶች ጋራ በሽታው የያዘው አያዘው ከማይታወቅ ሰው ጋራ ከአንድ በላይ የወሲብ አጋር ያላት ሴት በዚህ በሽታ የመያዝ እድሏ ሰፊ ነው ማለት ነው። ሌላኛው ስለታማ ነገሮችን በጋራ መጠቀም ነው። እንደዚሁም ደግሞ እጽ የሚጠቀሙ ሰዎች ለዚህ በጣም የተጋለጡ ናቸው ማለት ነው። በስራ ጊዜ ስለታማ ነገሮችን መወጋት፣ በሰውነት ፈሳሽ መኖር ነው። ይሄ የሰውነት ፈሳሽ የምንለው ከላብ በስተቀር ያሉ ፈሳሾችን ማለት ነው። ከእናት ወደ ልጅ በእርግዝና ጊዜ ይተላለፋል ማለት ነው። ተጋላጭ የሆኑት እነማን ናቸው የሚለውን በምናይበት ጊዜ ጤና ባለሙያዎች ናቸው። ምክንያቱም direct ከፈሳሽ ጋር፣ ከታካሚ ፈሳሽ ጋር ግንኙነት ስለሚኖር በእነሱ የመያዝ እድላቸው ሰፊ ነው። እንደዚሁም ደግሞ ሴተኛ አዳሪዎች ቅድም እንደተናገርኩት የተለያየ የወሲብ አጋር ስላላቸው እነሱም እንደዚሁ ተጋላጭ ናቸው። እጽ የሚጠቀሙ ሰዎች፣ የተለያዩ ሀሺሾችን የሚጠቀሙ ሰዎች በነዛ አማካኝነት ሊተላለፍ ይችላል። በቫይረስ የተጠቃች እናት ሆድ ውስጥ ያለ ልጅ እንደዚሁ ከእናት ወደ ልጅ ስለሚተላለፍ ሕፃን ልጅም ሊጠቃ ይችላል ማለት ነው። እንግዲህ መከላከያ መንገድ አለ ወይ፣ እንዴት እንከላከል የሚለውን በምናይበት ጊዜ ተጋላጭ የሆኑ ማህበረሰቦች የሄፓታይተስ ቢ ቅድመ መከላከያ ክትባት መውሰድ ነው። እንግዲህ አሁን ከላይ የጠቀስኳቸው ሰዎች እናንተ መከላከያውን አስቀድማችሁ ክትባቱን መከተብ ነው። የሚያስተላልፉ ነገሮችን ደግሞ መከላከል ነው። ለምሳሌ በጋራ እንደዚህ ስለታማ ነገሮችን በጋራ የምንጠቀም ከሆነ ለብቻችን መጠቀም ነው። ሌላኛው ክትባቱ መች ይሰጣል፣ schedule ኡ እንዴት ነው የሚለውን በምናይበት ጊዜ first dose የመጀመሪያው ማለት ነው በመጀመሪያ ቀን ይሰጣል። ለምሳሌ ዛሬ ክትባት መውሰድ ከፈለጋችሁ ዛሬ ከወሰዳችሁ በኋላ ሁለተኛውን dosage ደግሞ በሁለተኛ ወር ልክ የዛሬ ወር ሄዳችሁ መከተብ ይኖርባችኋል። ሶስተኛው dose ደግሞ የምንለው ሁለተኛውን ክትባት ከወሰዳችሁ ከ6 ወር በኋላ መውሰድ ያስፈልጋል ማለት ነው። ሕክምናው እስከ እናት ወደ ልጅ ያለውን ነገር፣ በእርግዝና ጊዜ ያለውን እንዴት ይታያል የሚለውን በምናይበት ጊዜ ጽንሱ 7 ወር ወይም ደግሞ 28 ሳምንት ሲሞላው የእናትየው በደሟ ውስጥ ያለው ቫይረስ መጠን ከ2000 ml በላይ ከሆነና hepatitis A ወይም ደግሞ hepatitis active ቫይረሱ ተሰርቶ positive ከሆነ እናትየው ከ28ኛው ሳምንት ጀምሮ እስከምትወልድ ድረስ ጸረ ቫይረስ መድኃኒት እንዲሰጣት ይደረጋል። ይህም ከእናት ወደ ልጅ ጉበት በሽታ የመተላለፉን ነገር ይቀንሳል ማለት ነው። የእናትየው የቫይረስ መጠን ከመጠን በላይ መቀነስ ከእናት ወደ ልጅ እንዳይተላለፍ ይረዳል ማለት ነው። እንደዚሁም ከዚህ በተጨማሪ ከእናት ወደ ልጅ እንዳይተላለፍ ልጁ እንደተወለደ hepatitis B ክትባትና IG ለልጁ እንዲሰጥ ይደረጋል ማለት ነው። ከዛ በኋላ ልጁ ከጸረ አምስት ክትባቶች በ6፣ በ10 እና በ14ኛው ሳምንት እንዲወስድ ይደረጋል። ይህም ከእናት ወደ ልጅ እንዳይተላለፍ ይረዳል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ሀሳባችሁን ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። ይሄ ፕሮግራም ለሌሎች ሰዎች ቢሰሙት ይጠቅማል ብላችሁ የምታስቡ ከሆነ ደግሞ share ብታደርጉላቸው መልካም ነው። መልካምነት ለራስ ነው። አመሰግናለሁኝ። ወዳችኋለሁ። በድጋሜ መልካም ቀን ይሁንላችሁ።